የቭላድሚር ፑቲን ተተኪ የሆነው አሌክሲ ዲዩሚን ማን ነው? በዛሬ ዝግጅታችን ከሰሞኑ የዓለም መገናኛ ብዙሃንን ቀልብ የሳበ፣ የቭላዲሚር ፑቲን ተተኪ ሊሆን እንደሚችል በስፋት እየተነገረ ያለው፣ የሩሲያ ስለላ ድርጅት ውስጥ ለረጅም ጊዜ ሲሰራ የቆየና ቤተ መንግስቱን ከሚጠብቁ ቁልፍ የደህንነት ሰዎች መካከል ዋነኛው ስለሆነው የፑቲን ዋነኛ ቀጅ አሌክሲ ዲዩሚን ማን እንደሆነ በጥልቀት የምንዳስስ ይሆናል። በቆይታችንም ለረጅም ዓመታት የፑቲን ጠባቂና ቀኝ እጅ በመሆን ሲያገለግል የቆየው ቀንደኛ ፖለቲከኛ የግል ሕይወቱን፣ የትውልድ ቦታውን፣ መቼ እንደተወለደ፣ እንዴት የፖለቲካ ዓለም ውስጥ እንደገባ የኋላ ታሪኩንና ስለዚህ ወደፊት የሩሲያ መሪ ሊሆን ይችላል ተብሎ በርካታ የሩሲያ የፖለቲካ ተንታኞችና ነዋሪዎች እያወሩለት ስላለው ግለሰብ የተለያዩ አስገራሚ መረጃዎችን ጨምሮ አሌክሲ ዲዩሚን ከፑቲን ጋር ያላቸውን ቀረቤታ፣ ስለ ግለሰቡ እውነተኛ የተለያዩ መረጃዎችን ይዘን መጥተናል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምንም እንኳን ዩክሬንን በመውረር ዓለምን ቢያነጋግሩም፣ በአውሮፓውያኑ 2014 ክሬሚያን የሩሲያ አካል ካደረጉ በኋላ ግን አገራቸው በአካባቢው እንዲሁም በመላው ዓለም እንዲኖራት የሚፈልጉትን ተጽዕኖ ደብቀው አያውቁም። ፑቲን ከእንደ አውሮፓውያን አቆጣጠር 2000 ጀምሮ ስልጣን ላይ የነበሩ ሲሆን በእነዚህ ዓመታት በፕሬዝዳንትነት እንዲሁም በጠቅላይ ሚኒስቴርነት አገልግለዋል። ከጆሴፍ ስታሊን በመቀጠልም ለረጅም ዓመታት ሀገራቸውን ያገለገሉ መሪም ናቸው። ፑቲን በ2020 ህገ መንግስታዊ ማሻሻያ እንዲደረግ በሚል የተካሄደው ብሔራዊ የድምፅ አሰጣጥ ከስራ ዘመናቸው በላይ የስልጣን ጊዜያቸውን አርዝሟል። ፑቲን ገና እስከ 2036 ድረስ በስልጣን ላይ የመቆየት እድል እንዲኖራቸው ያደርጋል። በተለያየ ጊዜ የዓለም መገናኛ ብዙሃን ትኩረት የሆኑት ፑቲን ከወጣትነት ዘመናቸው አንስቶ በፖለቲካው እንዲሁም በግል ሕይወታቸው የነበራቸውን እንቅስቃሴና ተሳትፎም እጅግ ከፍተኛ መሆኑ ይነገራል። በዚህም ታዲያ ይህ መሪ ብቻም በመሆን የኔቶ አባል ሀገራትን በተለይ ደግሞ አሜሪካን ያንቀጠቀጡ የዓለማችን ብቸኛ ቆራጥ መሪ ናቸው። ከአውሮፓውያን 2000 ጀምሮ ሩሲያ እየመሩ ያሉት የ71 ዓመቱ ፑቲን ክሬምሊንን ለመምራት ወደ ፕሬዝዳንትነት የመጡት በአጋጣሚ ነበር። ብዙም እውቅና ያልነበራቸው የቀድሞው የኬጂቢ ሰላይ በቀድሞው የሩሲያ ፕሬዝዳንት ቦሪስ የልሰን ውስጣዊ ቡድን ውስጥ በትክክለኛ ቦታና ሰዓት መገኘታቸው ነበር የስልጣን ማማውን ያቆናጠጣቸው። ፑቲን ሁለተኛው የዓለም ጦርነት ካበቃ ከ7 ዓመታት በኋላ ነው የተወለዱት። በጦርነት ታላቅ ወንድማቸውን አጥተዋል። ወላጆቻቸውም ከመከራ ማጥ ውስጥ ነው የወጡትም። በሰሜን ምዕራብ ሩሲያ በምትገኘው ሌኒንግራድ፣ በአሁኗ ሴንት ፒተርስበርግ በሚገኘው የጋራ መኖሪያ ቤት ያደጉት ፑቲን በልጅነታቸው በተደባዳቢነታቸው ነበር የሚታወቁትም። ከሚበልጧቸውና ጠንካራ ከሆኑ የሰፈር ወጣቶች ጋር ይጣሉ ነበር። በዚህም ታዲያ ከባድ የልጅነት ጊዜም ነበራቸው። ፑቲን ወደ ስልጣን ከመጡ በኋላ ምዕራባውያን በተለይ አሜሪካ የነበራት ዝና ደብዘዝ ማለቱ ብዙዎች ይስማሙበታል። በመሆኑም በዛሬ ዝግጅታችን ይህን የዓለማችን ቆራጥና ጠንካራ መሪ ቭላዲሚር ፑቲንን የሚተካ አሌክስ ዲዩሚን ማን እንደሆነ በስፋት የምንዳስስ ይሆናል። አብራችሁን ቆዩም። ይህ ሰሞነኛ በዓለም አቀፍ መገናኛ ብዙኃን መነጋገሪያ እየሆነ የሚገኘው የቭላዲሚር ፑቲን ተተኪ ሊሆን ይችላል የሚባለው አሌክሲ ዲዩሚን፣ የ51 ዓመቱ ዲዩሚን የሩሲያ ስለላ ድርጅት ውስጥ ለረጅም ጊዜ ሰርቷል። ይህ ግለሰብ በቅርብ በአዲሱ የፕሬዝዳንት ፑቲን አስተዳደር ውስጥ የአገሪቱ መንግስት ተጠሪ ሆኖ ተሹሟል። የቭላዲሚር ፑቲን ተተኪ ሊሆን ይችላል የሚባለው አሌክሲ ዲዩሚን ማን? የ71 ዓመቱ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ዋነኛ ቀጅ ነው የተባለ ሲሆን የሀገሪቱን ወታደራዊና የደህንነት ተቋማት ከተቀላቀለ ዓመታትን አስቆጥሯል። ፑቲንን ከሚጠብቁ ሰዎች መካከል አንዱና ዋነኛው ነው የተባለው ዲዩማን ከፕሬዝዳንቱ ጋር ባለው ልዩ ቅርበትም በርካታ ሩሲያውያን ዲዩማንን ተተኪው ያደርገዋል ብለው ያምናሉም ተብሏል። የቱላ ክልል አስተዳዳሪ የነበረው ዲዩማን የክሬምሊን ቤተ መንግስትን ከሚጠብቁ ቁልፍ የደህንነት ሰዎች መካከል አንደኛው እንደሆነ ሮይተርስ ዘግቧል።
ከአንድ ወር በፊት አዲስ ካቢኔያቸውን ያዋቀሩት ፕሬዚዳንት ፑቲን አሌክሲ ዲዩማንን የመንግስት ተጠሪ አድርገው ሾመውታል። ፕሬዚዳንት ፑቲን ለዲዩማን ከወታደራዊ ተቋማት ጋርና ሌሎች የደህንነት ተቋማትን እንዲመራ ኃላፊነቶችን ሰጥተውታልም ተብሏል። በርካታ የሩሲያ ፖለቲከኞች ዲዩማን የፕሬዚዳንት ቭላዲሚር ፑቲን ምትክ እንደሚሆን እንደሚያምኑ በመግለጽ ላይ ናቸው። ፕሬዚዳንት ፑቲን ለመጀመሪያ ጊዜ ፕሬዚዳንት በነበሩበት በፈረንጆቹ 1995 ላይ በጥበቃነት ከቀጠሯቸው ሰዎች መካከል ዲዩማን አንዱ እንደነበር ተገልጿል። ዲዩማን ለረጅም ጊዜ የሩሲያ ወታደራዊ የስለላ ስራዎች ምክትል ኃላፊ ሆኖ ማገልገሉ የተጠቀሰ ሲሆን፣ ፕሬዚዳንት ፑቲን ዲዩማንን ለተተኪነት እንደሚያስቡት ግን እስካሁን በይፋ አልተናገሩም። እንደ አውሮፓውያን አቆጣጠር ነሐሴ 28 ቀን 1972 በኩርስክ ሩሲያ የተወለደው ዲዩማን በሩሲያ ወታደራዊና የፖለቲካ ዘርፍ ውስጥ ልዩ ቦታ ነበረው። ግለሰቡም ከወታደርነት ወደ ታዋቂ ፖለቲከኛ ያደረገው ጉዞ አስደናቂና ውጤታማ እንደነበር ይነገራል። እንደ አውሮፓውያን አቆጣጠር በ1994 ከታዋቂው የሞስኮ ከፍተኛ ወታደራዊ ማዘዣ ትምህርት ቤት በከፍተኛ ውጤት ተመረቀም። ይህም ደግሞ በሩሲያ የጦር ኃይሎች ውስጥ ስራውን እንዲጀምር አድርጎታል። ዲዩማን ባለፈባቸው ስፍራዎች ሁሉ ያለውን ብቃትና ችሎታ በሚገባ ያሳይ እንደነበርም ይነገራል። በዚህም ዲዩማን በውትድርና ውስጥ ካከናወናቸው ጉልህ ክንዋኔዎች አንዱ የፌዴራል ጥበቃ አገልግሎት ምክትል ኃላፊ በመሆን ፕሬዚዳንቱን ጨምሮ የከፍተኛ ባለስልጣናትን ጠባቂ በመሆን በብቃት አገልግሏል። ይህ መሆኑ ደግሞ ችሎታውን ጎላ ያደረገለት ከመሆኑም በላይ ወደ ሩሲያው ኃይል ውስጣዊ ክበብም ውስጥ አስገብቶታል። ይህ በእንዲህ እንዳለም እንደ አውሮፓውያን አቆጣጠር በ2014 በክራሚያ ቀውስ ወቅት የአሌክስ ዲዩማን ስም ታዋቂነትን አግኝቷል። ዲዩማን ሩሲያ ክሬሚያን እንድትቀላቀል ባደረገው ከፍተኛ ኦፕሬሽን ውስጥ ሚናን ተጫውቷል። በዚህ ከፍተኛ ተልዕኮ ውስጥ በብቃት መሳተፉ ታማኝነቱንና ውጤታማነቱን ያስመሰከረለት ሲሆን፣ በዚህም በከፍተኛ የሩሲያ የመንግስት አመራሮች ዘንድ እውቅናን አስገኝቶለታል። በመቀጠል እንደ አውሮፓውያን አቆጣጠር 2016 ዲዩማን ከወታደራዊ ወደ ፖለቲካዊ ሕይወት የተሸጋገረበት በሕይወቱ ትልቅ እርምጃ ያደረገው የሩሲያ ማዕከላዊ ክፍል በሆነው የቱላ ክልል ዋና አስተዳዳሪ ሆኖ ሲሾም ነበር። ዲዩማን የቱላ ዋና አስተዳዳሪ ሆኖ በተሾመበት ወቅት ለማህበረሰቡ በሐቀኝነትና በታማኝነት በርካታ ስራዎችን የሰራ ሲሆን፣ ለአብነትም በኢኮኖሚ ልማት፣ የህዝብ አገልግሎቶችን ማሻሻልና የክልል መሰረተ ልማትን በማጠናከር ልዩ ትኩረት አድርጎ በርካታ ስራዎችን በታማኝነት ሰርቷል። የፑቲን ተተኪ ነው ተብሎ የሚገመተውን ግምት እንዲጨምር ካደረጉት ቁልፍ ምክንያቶች አንዱም ከፕሬዚዳንቱ ጋር ያለውን የቅርብ ግንኙነት ነው። ዲዩማን በቀጥታ በፑቲን ስር በተለያዩ ኃላፊነቶች ሰርቷል። እንዲሁም ደግሞ በመካከላቸው ያለው መተማመን ግልጽ ነው። ፑቲን በሚሰሩት አኩሪ ስራ ታማኝነታቸውና ውጤታማነታቸውን ያረጋገጡት ግለሰቦችን ብዙ ጊዜ ማበረታታዎችን የሚያደርጉ ሲሆን፣ ከነዚህ ግለሰቦች መካከልም ዲዩማን አንዱና ዋነኛው በመሆኑ ብዙ ጊዜ ይታወቃል። በተጨማሪም ዲዩማን በደህንነትና በወታደራዊ ስራዎች ላይ ያለው ጠንካራ አቋም የኋላ ታሪክ ጠንካራ የደህንነት ማረጋገጫ ካላቸው መሪዎች ከፑቲን ምርጫ ጋር ይጣጣማል። ይህ አሰላለፍ ደግሞ ደህንነቱን መረጋጋት ወሳኝ በሆነበት ሀገር ውስጥ አስፈላጊ ነው። እንደሚታወቀው በሩሲያ ፖለቲካ ውስጥ ተተኪነት ብዙ ጊዜ ግልጽ ያልሆነ ሂደት ነው። ሆኖም ግን በርካታ ምክንያቶች ዲዩማንን ብቸኛ አሳማኝ እጩ ያደርጉታል። የመጀመሪያው እሱን ለእጩነት የሚያቀርበው ምክንያት በወታደራዊና እንደ ክራይሚያን መቀላቀል ባሉ ወሳኝ ስራዎች ላይ መሳተፉ ከፍተኛ ችግር ያለባቸውን ሁኔታዎችን የማስተናገድ አቅሙና አስተማማኝነቱን ያሳያል። በሁለተኛ ደረጃ ደግሞ በቱላ ክልክላ ያስመዘገበው ስኬታማ አስተዳደር አስተዳደራዊ ብቃቱንና የህዝብ ጉዳዮችን የመምራት ችሎታውንም ያሳያል። በሶስተኛ ደረጃ ከፑቲንና ከውስጥ አካሎች ጋር ያለው የቅርብ ግንኙነት ለማንኛውም ተተኪ መሆን አስፈላጊ የሆነውን የመተማመንና የታማኝነት ደረጃን ይጠቁማል። በእርግጥም የሩሲያ ፖለቲካ ውስብስብና ብዙ ጊዜ የማይታወቅ በመሆኑ አንዳንድ ተንታኞች እንደሚሉት አጋጣሚ የሆነ ሌሎች ተፎካካሪዎች ሊወጡ ይችላሉ በማለት ስጋታቸውንም ያነሳሉ። በአጠቃላይ አሌክሲ ዲዩማን ከወታደራዊ መኮንንነት ወደ ታዋቂ የፖለቲካ ሰው ያደረገው ጉዞ ጉልህ ስኬቶችና ስልታዊ ሚናዎች የተመዘገቡበት ነው። ከቭላዲሚር ፑቲን ጋር ያለው የጠበቀ ግንኙነትና የተመሰከረለት ችሎታው በሩሲያ ፖለቲካ ውስጥ ምንም እርግጠኛ ባይኮንም ፑቲንን ለመተካት ጠንካራ እጩ ያደርገዋል።
ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ በዛሬ ዝግጅታችን እንደተደሰታችሁበትና ፑቲንን ይተካል ስለተባለው ስለ አሌክሲ ዲዩማን በቂ መረጃ እንዳገኛችሁ ተስፋ እናደርጋለን። የዛሬውን ፕሮግራማችን በዚያ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። ጤና ይስጥልን።